ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ መሠረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ
እግዚአብሔርን ከምናመልክበት መንገድ ራሱ አንዱ ነው። ሰው እግዚአብሔርን የሚያመልከው በገንዘቡ ብቻ ይመስለዋል፣ በጉልበቱ ብቻ ይመስለዋል፣ በእውቀቱ ብቻ ይመስለዋል። የሚገርም ነው። መጽሐፍ ቅዱስ ላይ ስታነቡ በዚህ በማቴዎስ ወንጌል ምዕራፍ 22 ቁጥር 34 ላይ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደደው። እየተነጋገርን ያለነው ስለ ምንድን ነው? ስለ ሐሳብ። በፍጹም ምን ውደደው ነው የተባለው? ሐሳብ። አይገርም? ሐሳብ አንዱ እግዚአብሔርን ማምለኪያ ነው። በሐሳባችሁ አምልካችሁ ታውቃላችሁ? በገንዘባችን እንደምናመልከው፣ በጉልበታችን እንደምናመልከው፣ በእውቀታችን እንደምናመልከው በሐሳባችን አምልከነው እናውቃለን? ለዚህ ነው ኢትዮጵያውያን የኔ ቢጤ ቆሞ ሲለምናቸው ካላቸው ይሰጡታል፣ ከሌላቸው ደግሞ ምንድን ነው የሚሉት? እግዚአብሔር ይስጥልኝ ነው የሚሉት። ይስጥ እንኳን አይሉም። ይስጥልኝ ማለት ስለ እኔ ሆኖ እግዚአብሔር ይስጥልኝ፣ እኔ የለኝ ቢኖረኝ ኖሮ ሰጥ ነበር፣ ካለበት ያድርስ። ይሄን ሀሳባቸውን እግዚአብሔር ይቀበላል። የሚገርም ነው በጣም። ለምንድን ነው ስለ ሀሳብ መነጋገር ያስፈልገን? አሁን በሁለት ጉዳይ ነው። የመጀመሪያው ጉዳይ አሁን ወቅቱ የጾም ወቅት ነው። በዚህ በጾም ወቅት በመጽሐፈ መነኮሳት ላይ ማር ይስሐቅ የሚባል መጽሐፍ አለ። ማር ይስሐቅ፣ ፊልክስዩስ እና አረጋዊ መንፈሳዊ ሶስት ናቸው። መጽሐፈ መነኮሳት በጣም የታወቁት ሶስት መጽሐፍቶች ናቸው። በመነኮሳቱ ስም ነው የተሰየሙት በጸሐፊዎቹ። እነዚህ ሶስቱ መጽሐፍቶች የመነኮሳትን ታሪካቸውን፣ የመነኮሳቱን ጾራቸውን፣ ፈተናቸውን፣ የመነኮሳቱን ክብራቸውን የሚናገሩ ናቸው። ፈተናቸውን ከሚናገረው መጽሐፍ አንዱ ማር ይስሐቅ የተባለው። ማር ይስሐቅ መጽሐፍ ላይ ሲናገር በዚህ በጾም የሚገኙ በረከቶች በጣም ብዙ ናቸው። ጾም በምንጾም ጊዜ የምናገኛቸው በረከቶች ከነዛ ውስጥ አንዱ ይላል፣ እየሰማችሁ ነው አይደል? በጾም የምናገኛቸው በርካታ በረከቶች አሉ። ወደፊት እንነጋገርባቸዋለን። አንዱ የህሊና የአእምሮ መሰብሰብ ነው ይላል። በጣም የሚገርም አሁን ህሊናችንን መሰብሰብ ያቅተናል። ባካና ነው የምንሆነው። በጣም የሚያስቸግረን ህሊናችን ነው። በነገራችን ላይ በጣም አሁን ቁጭ ብለን እንኳን እሱ አይቀመጥም። አካላችን ነው የሚቀመጠው እንጂ እሱ አይቀመጥም። ህሊናችንም ነው አሁን ያለንበትን ሁኔታ የሚወስንልን። ወደዚህ ወደ ባህሬን እንድንመጣ ያደረገን ህሊናችን ይወጣ ነበር፣ ይወርድ ነበር፣ ይጨነቅ ነበር። ማረፊያ ሽቶ ነው ከሀገር ሀገር የሚንከራተተው። ህሊና ከባድ ነው። አልዕሉ ልብክሙ፣ ህሊናችሁን ልባችሁን ወደ እግዚአብሔር ሰብስቡ ስጡት የሚባለው በቅዳሴ ጊዜ እሱ ነው። ሰው አካሉን አይደለም የሚፈልገው እግዚአብሔር። አሁን ህሊና ከባድ ነው። እኔን ይሟገተኛል። እኔ እየተናገርኩ አሁን ማስበው ብዙ ነገር እናንተን ይሟገታል። እየሰማን እየቀደስን እያመሰገንን ህሊናችን በጣም ከባድ። ሁልጊዜ ልጠይቅህ አስባለሁ። ሁልጊዜ ልደውልልሽ ልደውልልህ አስባለሁ። ሁልጊዜ መጥቼ ላይ ሁልጊዜም የምትፈልገውን ላደርግልህ አስባለሁ። ነገር ግን አልተሳካልኝም ብንል ይሄ ወሬኛ ነው ምንል እንጂ ስለ ሀሳቡ ስላሰበልን እግዚአብሔር ያስብልህ ብለን የምንመልስ ሰዎች እምብዛም ነን። ያደረገልንን እናመሰግነዋለን። ሊያደርግልን አስቦ የቀረውን ደግሞ አናመሰግነው። በሰው ዘንድ ከምንም አይቆጠርም። ሰው ከሚያስብልን ቢሰጠን ነው የምንመርጠው። ስንቶች እንደሚያስቡልን እናውቃለን። ስንቶች እንደሚጨነቁልን እናውቃለን። እኛ ስናስብና ስንጨነቅ ነው። አገር ቤት ላሉ ቤተሰቦቻችን፣ ልጆቻችን ምን ያህል እንደማስብልን ምን ያህል እንደምጨነቅልህ አይገባህም እንለዋለን። አዎ አይገባውም፣ እሱ አያውቀውም። እኛ ነን የሚገባን፣ እኛ ነን የምንጨነቀው ነን የሚገባን እንጂ በፍጹም አንረዳውም። ይሄን የሚያውቀው እግዚአብሔር ብቻ ነው። የገባቸው ሰዎች ኢትዮጵያውያን የስጦታ ፈረስ ጥርሱ አይታይም ይላሉ። ከባድ አባባል። የስጦታ ፈረስ ጥርሱ አይታይም ማለት ቢያረጅም ቢደክምም ስጦታው ነው። ፈረስ ማርጀቱ እና የእድሜው ገደብ የሚታወቀው በጥርሱ ነው። እና ጥራቱ አይደለም የሚታየው፣ ሀሳቡ ነው። አንድ ሰው ሲሰጠን ስጦታውን ሳይሆን የምናየው፣ በኢትዮጵያዊነት ባህል በጨዋነት ማለት ነው። ስጦታውን ሳይሆን መጀመሪያ የምናስበው ወይም የምንቀበለው የምናየው ከስጦታው ይልቅ ምኑን ነው? ሀሳቡ። ስጦታውን ትንሽ እና ትልቅ የሚያደርገው የሰውየው አቅም ነው። የሰውየው አቅም ትልቅ ከሆነ ቤት ሰርቶ ሊሰጠን ይችላል። የሰውየው አቅም ትልቅ ከሆነ መኪና ገዝቶ ሊሰጠን ይችላል። የሰውየው አቅም ትንሽ ከሆነ ግን አንድ እስክሪብቶ ገዝቶ ይሰጠናል። ሀሳቡ ትልቅ ነው። ስለዚህ የገባቸው ሰዎች እንደሱ ነው የሚሉት። ሀሳቡ ነው የሚታየው፣ ስጦታው አይደለም። ሕግ ለመጠበቅ የቤት ጠረጋ ሕግ እህቶች፣ እናቶች በደንብ እናውቃለን። ቤት ሲጠረግ ከውጭ ነው የሚጀመረው፣ ከውስጥ ነው የሚጀመረው? አዎ። ለምን? የውጭው ቆሻ ከውጭ ከተጀመረ ውስጡን እያበከተው ነው የሚሄደው። ስለዚህ ከውስጥ ከጓዳ ይጀመርና ወደ ሳሎን፣ ከሳሎን ወደ በረንዳ፣ ከዛ እንደዛ። መጽሐፍ ቅዱስም ይሄንን ይናገራል። እናንተ አንብቡት። የውስጡን አጽዱ ይላል። በማቴዎስ ወንጌል ላይ ተጽፏል። አሁን ጊዜ የለንም እያንዳንዱን ለመናገር። ወደ ዋናው ትምህርት ሳንገባ ምክንያቱ ላይ ብቻ እያተኮርን ጊዜ እንዳናጠፋ ነው። በማቴዎስ ወንጌል ምዕራፍ 23 ከቁጥር 25 ጀምሮ መጀመር ያለበት ከውስጥ ነው ይላል። አንድ ብርጭቆ ወይም አንድ ድስት ሲታጠብ ከላይ አይደለም የሚጀመረው፣ ከውስጥ ነው። ከዛ በውስጡ ልቅላቂ ነው የላይኛውን የምናጥበው። ስለዚህ ከውስጥ ለመጀመር ነው። አሁን አድርጎ እንደዚሁ ከላይ ያለውን ነገር ለጊዜው እናስቀምጠውና ከስር እንጀምር። ሕሊና ውስጥ ያለ ነገር ከውስጥ እንጀምር። ጉባኤያችንን በዚህ ብንጀምር ጥሩ ስለሆነ ነው። በዚህ ምክንያት፣ በእነዚህ በሁለቱ ምክንያት ይህንን ርዕስ መርጠናል። ሰው የሚያወራውና የሚያስበው፣ የሚሰራውና የሚያስበው አንድ ሊሆን ይገባል። ከባድ ነው። አሁን እኔ የማደርገው ሲታይ ፊት ለፊት ስብከት ነው፣ ትምህርት ነው እያስተማርኩ ያለሁት። ይሄ የማደርገው ድርጊት ግን በሕሊናዬ ከማስበው ጋር ካልተስማማ ከባድ ነው በጣም። አንድ ሰው ሲዘምር የሚያስበው ከመዝሙሩ ጋር ካልተገናኘ በጣም ከባድ ነው። እየሰገደ የሚያስበው ከስግደቱ ጋር ካልተገናኘ በጣም ከባድ ነው። ሁሌ መፈተሽ ያለብን ይሄንን ነው። ሁልጊዜ በጣም ጠንካራ ነገር ነው ያነሳነው። በጣም ረጅም ቢሆንም ዋና ዋና ነገሮችን ለማስያዝ እሞክራለሁ። እኔ ስናገር እየሰማችሁ፣ ፊታችሁ ስቆም እያያችሁ የማስበውን ግን አታውቁም። እናንተም እንደዚሁ። ይህንን የሚያውቀው እግዚአብሔር ብቻ ነው። ቅዱስ ዳዊት ሲጸልይ ይህን በተመለከተ በመዝሙር 18 ቁጥር 14 ላይ አቤቱ ረድኤቴ ይለዋል እግዚአብሔር። እውነት ረዳታችን ማን ነው? የሁላችን እግዚአብሔር ነው ይረዳል፣ ሰው አይደለም። ሰው መልእክተኛ ነው የሚሆነው። አቤቱ ረድኤቴ፣ በስጋም በነፍስም የምትረዳኝ የምታግዘኝ፣ አቤቱ ረድኤቴ መድኃኒቴ፣ የአፌ ቃልና የልቤ አሳብ በፊትህ ያማረ ይሁን። ሁለቱን ነገር ነው። የአፌ ቃልም የልቤ ሐሳብም ሁለቱም በፊትህ ያማረ ይሁን። ፈትሻችሁ ታውቃላችሁ? የምትናገሩትና የምታስቡት ገጥሞላችኋል? ከገጠመላችሁ እድለኞች ናችሁ። ሰዎች ቆመው ሰውየውን እያሙት ድንገት ሲደርስ ምንድን ነው የሚሉት? ዝምማ አይሉ። እነዚህ ጨዋዎች ናቸው። ምንድን ነው የሚሉት? ሊያግባቡት ይሞክራሉ። እድሜ ምንድን ነው ይሉታል? ረጅም ነው። ምን ስናደርግህ መጣ ነው የሚሉት። ስናማ አይደለም የሚሉት፣ ስናነሳ ነው። እንዴ፣ ስናማ ካሉማ እንዴት ይሆናል? እንደው ስላንተ በጎ በጎውን እያነሳ ስንጫወት ድንገት ደረሰ። እድሜ ረጅም ነው፣ ግን ይድፋ እያሉት ይሆናል። ይድፋ ይስመር ምናምን እያሉት ሊሆን ይችላል። ልክ ሲደርስ ግን እድሜ ረጅም ነው። የእነዚህ ሰዎች ንግግራቸውን ነው የሚሰማው እንጂ ሀሳባቸውን ያውቃል ያ ሰው? ስለማያውቅ ነው። በአንድ ቦታ እንዲህ ተደርጓል ይባላል። አስከሬን ሊቀብሩ ሰዎች ተሰብስበው አስከሬኑ ዘገየ እና ሁለቱ ያወራሉ። ሁለት ሰዎች፣ ይሄ ሰውዬ እኮ ከመሞቱ በፊትም ቀጠሮ አያከብርም ነበር አሉ። ሰውየው ሞቷል። አስከሬን እየጠበቁ ነው። አስከሬኑ ዘግይቷል። አሁን አስከሬኑ ራሱ መጥቶ ቅበሩኝ አይልም። አስከሬኑ በመዘግየቱ ምክንያት ተጠያቂ የሚሆኑት ምኖች ናቸው? ቋሚዎች ናቸው። ግን እነዚህ ሰዎች ሰው የማማት ልምድ ስላላቸው ብቻ ስለሚቁነጠነጡ ከመሞቱ በፊትም ቀጠሮ አያከብርም ነበር አሉ። ድንገት አስከሬኑ መጣ።
ከዛ ምን አሉ? እንዴ ስናነሳው መጣ፣ እድሜው ረጅም ነው። የሚናገሩትን አያውቁትም ማለት ነው። ልምድ ስለሆነ ብቻ ነው። በጣም ከባድ ነው። ሰው የሚያደርገውን ከሚያስበው ጋር ማስማማት አለበት። እንደዚህ አይነት ሰዎች ከሆን ክርስትናችን ይጎዳናል እንጂ አይጠቅመንም። እውነቴን ነው የምላችሁ። የምታስቡትና የምትናገሩትን ለማዋሃድ ካልሞከራችሁ፣ ጃማይካዎች የሰውን እጁን ትጨብጠዋለህ ልቡን ግን አትጨብጠውም ይላሉ። ሰው እጁን ይሰጠናል፣ ልቡን መያዝ ግን አንችልም። ልቡን ከእግዚአብሔር ጋር ካልሆነ በስተቀር ማለት ነው። ስለዚህ ሀሳብ በጣም ወሳኝ ነው። ቅዱስ ዳዊት የእግዚአብሔርን ቤት ለመስራት ሁልጊዜ ያስብ ነበር፣ ይጨነቅ ነበር። እንደውም ምንድን ነው የሚለው? እኔ በአማረ ሕንፃ እየኖርኩኝ በዝግባ፣ በወቅቱ በጣም ውድ የሆነ ምስጥ የማይበላው የተለየ ጠንካራ የሆነ የእንጨት አይነት ዝግባ ነውና በዝግባ በተሰሩ ቤቶች እየኖርኩኝ የእግዚአብሔር ታቦት ግን በድንኳን ውስጥ ነው የሚኖረው ይላል። ሁሌ ይጨነቃል። ይሄ በጎ ሀሳብ ነው። ለምንድን ነው የማልሰራው ቤቱን? እኔ እንዲህ አይነት ቪላ ላይ እየኖርኩ ተዝናንቼ እየኖርኩ በመጋረጃ ውስጥ በጨርቅ ተከልሎ የእግዚአብሔር ታቦት ይኖራል እያለ ሁሌ ይጨነቃል። ያን ጊዜ ነብዩ፣ በሱ ወቅት የነበረው ነቢይ ናታን ይባላል። ነብዩ ለምንድን ነው የማትሰራው የእግዚአብሔር ቤት? አንተ ንጉሥ ነህ፣ ገንዘብ አለ፣ ማሰብ ብቻ ምን ጥቅም አለው? ተነስና ስራ አለው። ይሄን ነግሮት ነብዩ ወደ ማረፊያው ሄደ። እግዚአብሔር በሌሊት ተገለጠ ለነብዩ። እሱ አይሰራልኝም አለ። የፈለገ ቢያስብ ዳዊት አይደለም የኔን ቤት የሚሰራው፣ የአብራኩ ክፋይ ነው። ምክንያቱም እሱ በእጁ ላይ ኃጢአት አለ። የኦርዮንን አስገድሏል፣ ሚስቱን ቀምቷል። በእንዲህ አይነት ሁኔታ የእግዚአብሔርን ቤት ቢሰራ ሌሎች ለእግዚአብሔር ያላቸው ክብር ይቀንሳል። በተሰረቀ ገንዘብ የእግዚአብሔር ቤት አይሰራም። ስለዚህ እሱ የኔን ቤት አይሰራልኝም፣ የሚሰራው ልጁ ነው፣ የአብራኩ ክፋይ ነው አለ። እንደውም ምንድን ነው ያለው ቅዱስ ዳዊት? እነሆ እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር የቃል ኪዳን ታቦት በመጋረጃዎች ውስጥ ተቀምጧል። ይሄ በጎ ሀሳብ። የኔ ኑሮ ተስተካክሏል፣ ተመቻችቷል፣ እኔ ንጉሥ ነኝ፣ እኔ ሀብታም ነኝ። የእግዚአብሔር ታቦት ግን በመጋረጃ ውስጥ ነው። ያኔ በስደት ስለነበሩ ማለት ነው፣ አልተሰራም። ከዛ በኋላ ነቢዩ ስራ ሲለው ነቢዩ ይህን ስላለው ብቻ እግዚአብሔር ገሰጸውና እንደማይሰራ ነገረው። በኋላ ላይ ሰሎሞን እግዚአብሔር ፈቅዶ የአብራኩ ክፋይ ንጉሱ ሰሎሞን ነው የእግዚአብሔር ቤት የሰራው። ንጉሱ ሰሎሞን የእግዚአብሔር ቤት ከሰራ በኋላ የአባቱን ጸሎት አስታውሶ ተናግሯል። ምንድን ነው ያለው? አባቴ ዳዊት ለእስራኤል አምላክ ለእግዚአብሔር ቤት ይሰራ ዘንድ በልቡ አስቦ ነበር። ምን አድርጎ ነበራል? አስቦ ነበር። ልብ አድርጉ፣ እየተነጋገርን ያለነው ስለ ሀሳብ። በልቡ አስቦ ነበር። ጥሩ ሀሳብ ነው። የእግዚአብሔርን ቤት ለመስራት በልቡ አስቦ ነበር። እግዚአብሔር አባቴን ዳዊትን ለስሜ ቤት ትሰራ ዘንድ በልብህ አስበሃልና ይህን በልብህ መልካም አደረግክ። ነገር ግን ከወገብህ የሚወጣው ልጅ እርሱ ለስሜ ቤት ይሰራል እንጂ ቤት የምትሰራልኝ አንተ አይደለህም አለው። መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 6 ላይ ማለት ነው። አንደኛ ዜና ምዕራፍ 17 እና ሁለተኛ ዜና ምዕራፍ 6 ላይ ነው የምታገኙት ይህን ታሪክ። ምንድን ነው? እግዚአብሔር ሐሳብህን ተቀብየዋለሁ አለ። በጎ ሐሳብ ስለሆነ እንደሰራልኝ እቆጥረዋለሁ አለ። አሁን እንዲህ የሚያደርግ ሰው አለ? ሰው የሚሸለመው ሲሰራ ነው። አስቦ አይሸለምም። በዚህ ምድር ላይ አስቦ የሚሸልመን፣ ስናስብ የሚሸልመን ግን እግዚአብሔር ብቻ ነው። አስቦ ቅዱስ ዳዊት ባልሰራው ቤት በረከት ሰጥቶታል። እንደሰራህልኝ እቆጥረዋለሁ፣ ቤቴን ግን አትሰራልኝ። ይኸው እግዚአብሔር እንደዚህ ነው። ድሃ ማብላት እያሰብን የምናበላበት ሳይኖረን እንዳበላን አድርጎ ይሰጣል እግዚአብሔር። ቅን ማሰብ ብቻ። ብዙ ሰው የሚጎዳው በዚህ ነው። በእውነት ኖሮት የማይሰጥ አለ፣ ሳይኖረውም ቅን የማያስብ ሰው ደግሞ አለ። ቅን አያስቡ። ለቤተ እግዚአብሔር ሲለመን፣ ስለ ቤተ እግዚአብሔር ሲነገር ጀመራቸው እንግዲህ ነው የሚሉት። የላቸውም፣ መስጠት አይችሉም። ግን ቅን የሚያስቡ ሰዎች ቢኖረኝ እና ይህንን ባደርግ ብለው የሚያስቡ ሰዎች በቅንነት የእግዚአብሔርን ሀብት መውረስ ይቻላል። ልብ አድርጉ። ቅዱስ ዳዊትን እንደዚህ አለ፣ እግዚአብሔር ሐሳብን ተቀብሎ ዋጋ ይሰጣል። በስርዓተ ቅዳሴያችን ላይ አባቶች ያውቁታል። ጸሎተ መባዕ ዘሐዋርያት የሚለው ክፍል ላይ በስርዓተ ቅዳሴ የመባ ጸሎት አለ እና የሐዋርያት የመባ ጸሎት ላይ እንዲህ የሚል ቃል አለ። ዳግመኛ ሁሉን የሚይዝ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን እንማልዳለን። ከሁሉ በላይ በምትሆን በከበረች በአንዲት ቤተ ክርስቲያን መባ ስለሚያስገቡ መስዋዕቱን ቀዳማያቱን ከ10 አንዱ የመታሰቢያ ምስጋና ብዙውንና ጥቂቱን የተሰወረውንና የተገለጸውን ይሰጡ ዘንድ፣ መባውን ማለት ነው። ብዙ ጥቂቱን ሁሉን ይሰጡ ዘንድ ከሚያስቡ ይሰጡ ዘንድ ሲወዱ የሚሰጡት ከሌላቸው ላይ ይላል። መስጠት እየፈለጉ ዣንጥላ መስጠት ይፈልጋሉ፣ ምንጣፍ መስጠት ይፈልጋሉ፣ ጧፍ ዕጣን መስጠት ይፈልጋሉ፣ የመቀደሻ ሙሉ ልብስ መስጠት ይፈልጋሉ። አንድ ህንፃ ቤተክርስቲያን ሰርተው ለምዕመናን ማበርከትን ይፈልጋሉ። ግን የሚሰጡት እየሻቱ እየፈለጉ የሚሰጡት ግን ከሌላቸው። ምን ማለት ነው? መስጠት ሽተው አስበው ግን የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብሎ መንግሥተ ሰማያትን ይሰጥ ዘንድ ለሁሉ በረከትን የሚያድል ስልጣን ገንዘቡ የሚሆን አምላካችን እግዚአብሔር መስጠት ከሚፈልጉት ላይ ምናቸውን ይቀበላል? ሐሳባቸውን። ሐሳባቸውን ተቀብሎ ምን ይሰጣቸዋል? መንግሥተ ሰማያት። አይገርምም? የእግዚአብሔር ቸርነት እንዴት እንደሚጎዳን አያችሁ። ሰይጣን ቅን ማሰብ እንዳንችል ቢኖረኝና እንዲህ ባደርግ ኖሮ ብለን እንዳንመኝ እንዴት እንደሚጫወትብን ተመልከቱ። እኔ አደርገው ነበር ብለው የሚያስቡትን ሐሳባቸውን ተቀብሎ መንግሥተ ሰማያትን ይሰጣቸዋል። ኃጢአት የሚሰራው በሶስት ወገን። በስንት ወገን አልኳችሁ? በሶስት ወገን። የፈለገውን ኃጢአት ደምራችሁ እዚህ ውስጥ መክተት ትችላላችሁ። በሶስት መንገድ ነው የሚሰራው። አሁን ምን ማለት ነው? ወደ ባህሬን ለመምጣት የምንጠቀምባቸው መንገዶች ይኖራሉ። የአየር መንገድ አለ፣ የምድር መንገድ አለ፣ የባህር መንገድ አለ። ልክ እንደዛ ማለት ነው። ኃጢአትን በሶስት መንገዶች ነው የሚሰራው። የመጀመሪያው በማሰብ ይሰራል። በማሰብ ይሄ የሀሳብ ኃጢአት ከባድ ነው። ምድራዊ ፍርድ ቤት በዚህ ዙሪያ ላይ ሊወስን አይችልም፣ ስለማያውቀው ማለት ነው። እገሌ ሽጉጥ የለኝም እንጂ ሽጉጥ ቢኖረኝ ኖሮ ግንባሩን ነበር ምለው ቢል አንድ ሰው በሰማያዊ ፍርድ ቤት ይቆማል። በምድራዊ ፍርድ ቤት ማንም ሰው ላያውቀው ይችላል። በሰማያዊ ፍርድ ቤት ግን ገድሎታል። ሰውዬው በትክክል ገድሎታል። ስለሌለው ነው ያልገደለው እንጂ ገድሎታል። ሀሳቡ ይወሰናል። ሰው በሀሳቡ ኃጢአት ይሰራል። ሀሳባችን እንዲሰበሰብ በጾም ከተሰጡ ስጦታዎች አንዱ የሆነው ለዚህ ነው። አይምሯችን ሳይሰበሰብ የእግዚአብሔር ቤት ማገልገል አንችልም። በነገራችን ላይ ከባድ ነው በጣም። ስለዚህ ሰው በሀሳብ ይበድላል እግዚአብሔር፣ በሐልዮ ማለት ነው። ሁለተኛው በንግግር ይበድለዋል እግዚአብሔር። በንግግር ኃጢአት ይሰራል። በመሳደብ፣ ክፉ ክፉ በመናገር፣ በመዋሸት ኃጢአት ይሰራል። ሶስተኛው በድርጊት ነው፣ በመፈጸም ማለት ነው። በቀጥታ በመግደል፣ ዝሙት በመስራት፣ በመስረቅ፣ በቀጥታ በመፈጸም፣ በሀሳብ፣ በንግግር፣ በተግባር በሶስት ወገን ነው ኃጢአት የሚሰራው። እስካሁን ድረስ ለካህናት ቀርበን የምንናዘዛቸው የኃጢአት አይነቶች ሁለቱ ናቸው። አንደኛ ሰው ተሳድቤ ያለው እንላለን አይደል? አስቤ ነበር ብለን ተናዘን እናውቃለን? ታውቃላችሁ? ንስሐ የመግባት ልምዱ ያላችሁን ነው የጠየኩት። አስቤ ነበር አይባልም። ብዙ ጊዜ አይባልም ማለት ነው። አይባልም ማለት ነውር ነው እያልኳቸው አይደለም። ተናግሬያለሁ፣ አባቴ ይቅር ይበሉኝ፣ እንዲህ ብዬ ተናግሬያለሁ፣ ዋሽቻለሁ፣ ተሳድቤያለሁ፣ እንዲህ አድርጌያለሁ፣ ደግሞ እንዲህ ሰርቻለሁ እንጂ እንዲህ አስቤያለሁ አይ ለምን በየሰከንዱ የምናስበው ሀሳብ ይቀያየራል። አሁን ከዛ ከቤታችን ተነስተን እዚህ እስከምንመጣ ብዙ ሀሳብ አስበናል። ብዙ ሀሳብ እዚህ ቁጭ ብለንም እናስባለን፣ ስንሄድም እናስባለን። ለዚህ የሀሳብ ኃጢአት ግን ቤተክርስቲያን ስርዓት ሰርታለች። ብዙዎቻችን አናውቀውም እንጂ የሀሳብ ኃጢአት ከኛ ጋር እንዳያድር፣ ከኛ ጋር እንዳይውል፣ ቶሎ እንዲወገድ ቤተክርስቲያን የሰራችው አንዱ ስርዓት መስቀል ማሳለም ነው። ካህናት አባቶቻችን መስቀል ያሳልሙናል። ስናገኛቸው በመንገድ ላይ በቤተ ክርስቲያንም በቤታችንም ጎንበስ ብለን መስቀል እንሳለማለን። ከተሳለምን በኋላ ይፍቱኝ እንላለን። እንደውም በገጠሩ ይፍቱኝ ጠባቂ መልአክ ይስጡኝ። ይሄ ሳይሰጣቸው ይፍቱኝ ሳይባሉ አይሄዱም። እየተሳለሙ ይፍቱኝ ጠባቂ መልአክ ይስጡኝ፣ እግዚአብሔር ይፍታ፣ እግዚአብሔር መልአኩን ልኮ ይጠብቅ ብለው ያሰናብቱታል ምዕመኑ። ይፍቱኝ ስንል ከኃጢአት ማሰሪያ እግዚአብሔር ይፍታ ሲል ካህኑ የሐልዮ ኃጢአት ይረግፋል እንዳለ ያሰብነው ኃጢአት በሙሉ እስከዛ ሰዓት ድረስ ያሰብናል። ለዚህ ነው በየሰዓቱ በየደቂቃው መስቀል የምንሳለመው። ዕቃቃ እየተጫወተን አይደለም፣ ሌሎች እንደሚያስቡት ተራ ነገር አይደለም። ይፍቱኝ ስንል የሚሰረየው የሐልዮ ኃጢአት የሀሳብ ኃጢአት። ለዚህ ነው ቁልፍ ስለሆነ ነው ይህን ስርዓት የሰራችው ቤተክርስቲያን። የሀሳብ ኃጢአት ሌሎች ሰዎች በሙሉ ከዚህ ኃጢአት ንጹሕ አይደሉም። አንዲት ፍጥረት ነች ከዚህ ኃጢአት ንጹሕ የሆነችው፣ እሷም እመቤታችን ቅድስት ድንግል ማርያም ነች። በረከቷ ይድረሰንና ስንጸልይ ምንድን ነው የምንለው? በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። እንዲህ አይነት ሰው የለም፣ የትም የለም። ይፈልግ በሐሳቡ ድንግል የሆነ በሐሳቡ ያልበደለ የትም የለም። ከባድ እኮ ነው። ከእኛ ቁጥጥር ውጭ እኮ ነው ሐሳብ። ግን እመቤታችን እንደዚህ ነች። በሐሳቧ በደል የለባትም። በስጋሽም በሐሳብሽም ዝም ብሎ አይደለም የገባው ጸሎቱ ላይ፣ በሐሳብሽ ድንግል ድንግል በክልኤ የምንላት ለዚህ ነው። አንዳንዱ በሶስት ወገን ይልና የማይሆን ነገር ያመጣል። ያ ሌላ ነው። ቅድመ ጸኒስ፣ ድኅረ ጸኒስ፣ ጊዜ ጸኒስ እሱ አይደለም። እሱ የስጋ ድንግልና እኮ ነው። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ድንግል በክልኤ የሚሏት ለዚህ ነው። የሐልዮ ድንግልና የሚገርም ነው። ይሄ ለእመቤታችን ብቻ የተሰጠ ነው። ስለዚህ የሐልዮን ኃጢአት የምናረግፈው በዚህ ነው። ሰው ይላሉ ሰው ልዑል ራስ ካሳ ኃይሉ ናቸው። ልዑል ራስ ካሳ ኃይሉ ፍኖተ አእምሮ የሚል መጽሐፍ አላቸው። በዚህ መጽሐፋቸው ላይ በ1953 ዓ.ም. የተጻፈ መጽሐፍ፣ ያን ጊዜ መጽሐፍ ይሸጥ የነበረው 301 ገጽ ነው። በ1953 ዓ.ም. ዋጋው 20 ሳንቲም ነበር። የሚገርም 320 ወደ 10 ምናምን ነጥቦች አሉት። መጽሐፉን በ soft copy አምጥቼዋለሁ። ለሰንበት ትምህርት ቤቱም ለአባቶችም ሰጥቼ ይላል። የሚገርም መጽሐፍ ነው። የለም ህትመት ላይ የለም መጽሐፍ። ይሄ መጽሐፍ ሌሎች ሰዎች ገንዘብ እንደሚፈልጉት ዝና እንደሚፈልጉት አይደለም የጻፍኩት ይላሉ። ኖሬበት ነው ይላሉ። በጣም የሚገርም መጽሐፍ ነው። የሰውየውን ከባድነት የምታውቁት መጽሐፉን አንብባችሁ ስጨርሱ ነው። ይሄንን ኖሬበታለሁ ይላሉ እሳቸው። በጣም የሚገርም የስራ አከፋፈል፣ እግዚአብሔርን መውደድ እንዴት እንደሆነ በቆይታችን አንዳንድ ነገሮች እያነሳን እናያለን። እና እሳቸው ሲናገሩ ሰው የሚጎዳው ይላሉ፣ የሚጎዳው ወይም ደግሞ የሚፈረድበት በሐሳቡ ነው እንጂ በስራው አይደለም ይላሉ። በሚያስበው ሐሳብ ነው እንጂ በስራው ብቻ አይደለም የሚፈረድበት። ለዚህ ማስረጃ ብዙ አለ ይላሉ። ሶስት ሰዎችን ይጠቅሳሉ ከመጽሐፍ ቅዱስ። በጣም ባጭሩ ነው የምነግራችሁ። አንዱ ዮፍታሔ የሚባለው፣ ሁለተኛው ሄሮድስ ነው፣ ሶስተኛው ጲላጦስ ነው። ዮፍታሔን ሁላችን የምናውቀው በአንድ ነገር ነው፣ ከስዕለት ጋር በተገናኘ አይደለም ታሪኩ። ከስዕለት ጋር በተገናኘ ማንን ነው የሰዋው ለእግዚአብሔር? የገዛ ልጁ። ይገርማል። የገዛ ልጁ ሴት ልጁ መስዋዕት አድርጓል። ሄሮድስ የምናውቀው ቅዱስ ዮሐንስን አንገቱን በማስቆረጥ ነው። ሄሮድስ ማለት ነው በዘፈን ምክንያት። ጲላጦስን የምናውቀው ጌታን አሳልፎ በመስጠት። እነዚህ ሶስት ሰዎች ያመጣሉ። ለምሳሌ ጲላጦስን ስንወስድ ጲላጦስ ጌታን አሳልፎ ሰጥቷል። ነገር ግን ጌታን አሳልፎ መስጠት አልፈለገም ነበር። እውነት ውሸት? ፈልጓል እንዴ? አልፈለገም። ግን አገዛዝ ላይ ተቀምጧል። ህዝቡን ማረጋገጥ አለበት። ሊለቀው ሲያስብ ብትለቀው ወደ ቄሳር ሄደን እንጮኻለን። ቆራጥነት ይጎድለዋል። በእርግጥ ቆራጥነት ይጎድለዋል፣ እምነት ይጎድለዋል። ነገር ግን ጥበብ ተጠቀመ። እንዴት መገደል አለበት የለበትም ብሎ ወስኗል። ምን አደረገ? እሺ ያጠፋውን ነገር ንገሩኝ። ምንም አላገኘም። መረመረው፣ ምንም አላገኘም። ዝም ብሎ እንዳይለቀው ደግሞ ብትለቀው ወደ ሮም ሄደን እንጮኻለን፣ ስልጣንን ታጣለህ። ስለዚህ ምን አደረገ? እንግዲያው እንደ ሕጋችሁ ግረፉትና ምን አድርጉታል? ልቀቁት። መቼም ከሚሰቀል ቢገረፍ ይሻለዋል ብሎ አዝኖለት ማለት ነው። ከሚሰቅሉት ገርፈው ይልቀቁት ብሎ አሰናበተ። የጲላጦስ ሐሳቡ ነው የተወሰደው። ልባሉ ክርስቶስን አሳልፎ ሰጠው። ጲላጦስ ገረፈው በሰንሰለት አስሮ እያለ እንዘምራለን። የፈቀደው እሱ ስለሆነ ገረፈው እያለ የዘመረው እሱ ነው እንዲገረፍ የፈቀደው። ተገርፎ ግን እንዲለቀቅ ነው። ምን ይላሉ እሳቸው? የሚታየው ስራው የማይገባ ነው። ክርስቶስን አሳልፎ መስጠት የሚታይ ስራው ነው። ይሄ አይገባም። ሐሳቡ ግን የማይታየው ሐሳቡ ግን የከበረ ነው። የማይታየው ሐሳቡ ክርስቶስን ማስለቀቅ ነው። የሚታየው ስራው ግን ማስገረፍ ነው። ስለዚህ መጨረሻ ላይ ጲላጦስ ሰማዕት ሆኗል። ሰማዕት ሆኗል። ክርስቶስን አስገርፎ አይደለም ሰማዕት የሆነው፣ ስላስገረፈው አይደለም፣ በልቡ ስላሰቡ ሐሳቡ። በጣም የሚገርም ነው። ወደ ዮፍታሔ ስንሄድ ዮፍታሔ በእውነት የአሞንን ልጆች በእጄ አሳልፈህ ብትሰጠኝ ከአሞን ልጆች ዘንድ በደህና በተመለስኩኝ ጊዜ ሊገናኘኝ ከቤቴ ደጅ የሚወጣው ማንኛውም ለእግዚአብሔር መስዋዕት ይሆናል፣ ለሚቃጠል መስዋዕት አቀርበዋለሁ ብሎ ለእግዚአብሔር ስለትን ተሳለ ይላል መጽሐፈ መሳፍንት ምዕራፍ 11። ጦርነት ነበረበት። በጦርነቱ ድል ከቀናኝ ከቤቴ የሚወጣውን ማንኛውንም ለአንተ መስዋዕት አደርጋለሁ፣ ቀድሞ የተቀበለኝን አለ። ተርጓሚዎች ስታነቡት አንዲት በግ ነበረችው ዮፍታሔ። ያቺ በጉ ድምፁን ስትሰማ ተከትላው ትወጣለች። ሲቀመጥ ትቀመጣለች፣ ሲነሳ ትነሳለች፣ ከሚበላው ይጥልላታል። ልክ እንደ ውሻው ትከተለዋለች፣ በጉ ማለት ነው። አሁን ከድል በኋላም ሲመለስ ሮጣ የምትወጣው እሷ ነች ብሎ ስላሰበ እሷን አርዳታለሁ ብሎ አስቦ ነው። ግን በግልጽ አላስቀመጠም። ከመሳላችን በፊት መጠንቀቅ እንዳለብን መጽሐፍ ቅዱስ ይነግራል። ከአፋችን ከወጣ በኋላ ማጠፍ የለም። ስለት ከባድ ነው። እግዚአብሔር ስለሰጠነው አይደለም የሚሰራው፣ ስላልሰጠነውም ዝም አይልም። ግን ስለት የፍቅር መግለጫ ነው። ከተሳልን ደግሞ ማድረግ አለብን። ቀድሞ እንደውም ስለት እኮ ካደረግክልኝ ተብሎ አልነበረ የሚሳሉ ሰዎች። እንዲህ አድርግልኝ እግዚአብሔር፣ አንድ ፓኬት ሻማ ሰጥቻለሁ። ስለቱን ቀድሞ ነው የሚያስገቡት። አሁን ሰዎች ናቸው፣ ካደረገ እንሰጠዋለን፣ ካላደረገ ደግሞ የእምነታችን ማነስ ነው እንደዚህ ውስጥ የከተተ በእግዚአብሔር። እግዚአብሔር ምንም የሚሳነው አምላክ አይደለም። ስለዚህ መሳል ከባድ ነው። ተሳለ፣ ጦርነቱን በድል ተወጣ። ወደ ቤቱ ሲሄድ የሆታ ድምፅ ሰምታ በራ የወጣችው ሴት ልጁ ነች። አንድ ሴት ልጅ በቃ ሌላ ልጅ የለም፣ እሷ ብቻ ነች። ሮጣ ወጣች። አባቴ በሰላም ተመለሰ ብላ ሲጨንቃት ስለነበረ ማለት ነው። እሷ በደስታ አባቷን ስታቅፍ፣ እሱ ደግሞ ጉንጮቹ በእንባ ተሞልተው ነበር። ልጄ አዋረድሽ አላት። እሷ ምንም የምታውቀው ነገር የለም። ምን ነው ስትለው አንድ ጊዜ ወደ እግዚአብሔር አፌን ከፍቻለሁ መመለስ አይቻለኝም አለ። አንብቡት መጽሐፉ። ወደ እግዚአብሔር አፌን ከፈትኩ፣ ይሄ የከፈትኩትን አፌን መመለስ አይቻለኝም፣ የተቀበለኝን የመጀመሪያውን መስዋዕት አደርገዋለሁ ብያለሁ ማለት። አለቀሰች እሷ። ከእግዚአብሔር ጋር መጣላት የለብህም፣ ሐሳብህን ፈጽመው፣ ነገር ግን ስለ ድንግልናዬ ለ2 ወር ፍቀድልኝ እና ወደ ተራራ ወጥቼ ላልቅስ አለችው። ድንግልና በእስራኤል በጣም ውድ ነበር። በድንግልና ማግባት ብርቅ ነው። በድንግልና ያልሰራሁበትምና እግዚአብሔርን አሳዝኘዋለሁና ላልቅስና እግዚአብሔር ምሕረቱን እንዲሰጠኝ ከ2 ወር በኋላ ፈቃድህን ትፈጽማለህ አለችው። ደግ ልጅ ነበረች እሷ። እንዴት እንዲህ ታደርጋለህ አለችው። በቃ ወደ እግዚአብሔር አፍህን ከከፈትክ ፈጽሞ አለችው። ደርሳ መጣች። ከ2 ወር በኋላ መስዋዕት አደረጋት። አንዳንዶች እንዴት ይላሉ፣ እግዚአብሔር እንዴት እንደዚህ እስኪደረግ ድረስ። እግዚአብሔር የሚጨነቀው ለስጋችን ነው ለነፍሳችን ነው? ስጋ እኮ ይነሳል፣ ችግር የለውም። ስጋዋ ነው መስዋዕት የሆነው እንጂ ነፍሷ ግን በማን እቅፍ ነው ያለው? በእግዚአብሔር እቅፍ ነው። እሱም ብሏል፣ ስጋን የሚገድሉትን ምን አትድርጉ፣ አትፍሩ። ስጋ ምንም ቁም ነገር የለም። በስጋዋ ነው መከራ የተቀበለችው፣ ነፍሷ ግን በእግዚአብሔር እቅፍ ነው። ተመልሳ መጥታም ትነሳለች። ይሄ ብርቁም ድንቁም አይደለም፣ የእግዚአብሔርን ጨካኝነት አይደለም የሚገልጸው። ለዚህ ነው ኢትዮጵያውያን የተናገሩት ከሚጠፋ ይላሉ። ምንድን ነው የሚሉት? የተናገሩት ከሚጠፋ የወለዱት ይጥፋ። የዮፍታሔ ታሪክ ነው። አያችሁ፣ ከመጽሐፍ ቅዱስ ወስደው የተናገረውን ከሚያጠፋው የወለዳትን አጠፋት። አንድ በሉ ዮፍታሔ ልጁን ሰዋ። ሁለተኛው ሄሮድስ ነው። ሄሮድስ የልደት በዓሉን ሲያከብር ሄሮድያዳ ወለተ ሄሮድያዳ መጥታ እንድትዘፍን አደረገ። መጽሐፉ የሚነግረን ይህንን ነው። ነገር ግን ሄሮድስ የተወለደበት ቀን በሆነ ጊዜ የሄሮድያዳ ልጅ በመካከላቸው ዘፈነች። ሄሮድስም ደስ አሰኘችው። ስለዚህ የምትለምነውን ሁሉ እንዲሰጣት በመሐላ ተስፋ አደረገላት። ምንድን ነው የምትፈልጊው? ዘፈኑ ደስ አሰኝቶት ማለት ነው። በጣም ፍንድቅ ብሎ የፈለግሽውን ጠይቂኝ፣ የመንግስቴን እኩሌታ እንኳን ቢሆን ሰጥሻለሁ አላት። ልጅቷ ብልጥ ነች። ቆይ እናቴን ልጠይቅና ልምጣ አለች። ወደ እናቷ ሄደች። ሄሮድስ እንደዚህ አለኝ አለቻት። እናቷ ደግሞ አይ የመንግስቱ እኩሌታ ምን ቁም ነገር አለው? ሙሉ መንግስቱ የኛ ነው። እኔን እንዳያገባኝ ዮሐንስ የወንድምህን ሚስት አታገባም እያለ እየገዘተው እያስፈራራው ስን አንገት አምጣ ብለሽ ንገሪው። የዮሐንስን አንገት ቆርጦ ከሰጠሽ ዮሐንስ ሞተ ማለት ነው። እኔ ሄሮድስን አገባዋለሁ፣ እኔ ንግስት እሆናለሁ፣ አንቺ ልዕልት ትሆኛለሽ አለቻት። የእናቷን ምክር ተቀብላ መጣች። አሁንም ተነስቶ ምን ላድርግልሽ የፈለግሽውን አላት። የዮሐንስን ራስ ቆርጠህ ስጠኝ አለችው። በጣም የሚያሳዝን ሄሮድስ ደነገጠ ይላል። ስለገባው ቃል አዘነ። መሳፍንቱ መኳንንቱ ተደርድረዋል። አንድ ጊዜ ተናግሯል። አንዴ ከተናገረ ቢያጥፋት የሚያከብረው የለም፣ ያቀለዋል እንጂ። አንዴ ይናገራል፣ አንዴ ይሽራል። ራሱ የሚናገረው ራሱ አይፈጽምም ተብሎ ለንጉስነቱ በጣም ትልቅ ነገር ነው። ስለዚህ ፈራ።
ህዝቡን ደግሞ ፈራ ዮሐንስ እንዳይገድለው። ያሰረውም ለዚሁ ነው፣ ሊያጠፋው ቢፈልግ። መጨረሻ ግን ላካት። አንገቱን ወታደሮቹ ቆርጠው ሰጧት። ያው በኒኬል አድርጋ ወደ ቤት ይዛ ሄደች። ሁለቱ ጋር ያለው ታው ዮፍታሔ ጋርና ሄሮድስ ጋር ሁለቱም ነፍስ አጥፍተዋል። እየሰማችሁ ነው ምእመናን? ይከብዳል። ቀላል ነው አይደል? አበዛውባችሁ። ሁለቱም ነፍስ አጥፍተዋል። ዮፍታሔ የልጁን ነፍስ አጥፍቷል። እውነት አሰበ፣ እውነት ነው። ሄሮድስ ደግሞ የማንን ነፍስን ያስጠፋው? የዮሐንስ። ሁለቱም ነፍሰ ገዳዮች ናቸው። ወደ እግዚአብሔር ስንሄድ ግን ዮፍታሔ ጽድቅ ሆኖ ተቆጥሮለታል። ሄሮድስ ግን በኃጢአት ተመዝግቦበታል። የራሱን ስጋ እየበላ ነው የሞተው ሄሮድስ፣ እየቦጨቀ አብዶ ማለት ነው። ይሄኛው ተረግሟል። ሁለቱም ነፍስ አጥፍተዋል። ሁለቱም ነፍስ ያጠፉበትን ነገር ስንመለከት በጣም የሚገርም ምንድን ነው የሚሉት ልዑሉ? ሁለቱም ቃላቸውን ፈጽመዋል። የሁለቱም ድርጊት ነፍስ ማጥፋት ነው። ሀሳባቸው ሲታይ ግን ዮፍታሔ እግዚአብሔርን ለማክበር ነው ልጁን ያጠፋው። እውነት ነው አይደል? እግዚአብሔርን አክብሮ ነው። ወደ እግዚአብሔር ተስያለው፣ ከእግዚአብሔር የሚበልጥ የለም። እሱም ብሏል እግዚአብሔር ከእኔ ይልቅ ሴት ልጁን የሚወድ ቢኖር ለእኔ ሊሆን አይገባም። ሴት ልጁን ብሎ መርጦ የምታሳሳው እሷ ስለሆነች ሴት ልጁን ለእኔ ሊሆን አይገባውም። ርህሪት ስለሆነች፣ ወደ ርኅራኄ የምትመራ ስለሆነች በፍጹም ይሄን መርጦ ክርስቶስ ተናግሯል። ይሄንን ዮፍታሔ ስላከበረ እግዚአብሔርን አክብሮ ልጁን መስዋዕት አደረገ። ሄሮድስ ቃሉን አክብሯል። ቃሉን ያከበረው ግን ለምንድን ነው? ለራሱ ክብር፣ ለራሱ ክብር ሲል ዞር በሉ ምንም እንኳን ብናገር የሰው ሕይወት ማጥፋት የለብኝም ቢል ኖሮ ትልቅ ሰው ነበር። ለራሱ ክብር ብሎ ነው የዮሐንስን ነፍስ ያጠፋው። ስለዚህ የሁለቱ የተመረመረው ስራቸው ሳይሆን ምናቸው የተመረመረው ሀሳባቸው። ዛሬ ቤተክርስቲያን ብቻውን የሚያሰራ ሰው የለም። ቤተክርስቲያን ሙሉውን ምንጣፍ የሚያስነጥፍ ሰው የለም። በሬ አርዶ የሚያበላ የለም። ስራውን ነው የምናየው። ለዚህ ነው እኛ የምንታለለው። ሰው ሞተ ስንባል አሁን እገሌ እያለ እገሌ ይሙት እንላለን። እኛ የምናየው ከላይ፣ እግዚአብሔር የሚያየው ደግሞ ውስጥ ነው። አናቀው። ከእግዚአብሔር ጋር ግብ ግብ የምንገጥመው ለዚህ ነው። እኛ የላይ ሰዎች ነን፣ እግዚአብሔር ደግሞ የውስጥ ሰዎች ነን። ስለዚህ እኛ ያጸደቅናቸው ሰዎች አሉ በራሳችን መስፈርት እገሌማ ሰተት ብሎ መንግሥተ ሰማያት ምን፣ እኛ ደግሞ የኮንናቸው ሰዎች አሉ። እገሌ አይደለም ገሃነም ሌላ ገሃነም እንኳን ቢኖር ምንላቸው አንገናኝም። እኛ የምናይበትና እግዚአብሔር የሚያይበት ይለያል፣ በፍጹም ይለያል። አሁን ሄሮድስ ሰው ገድሏል፣ ዮፍታሔም ሰው ገድሏል። ሁለቱም ሰው ገድሏል። የሚጸነን ለዚህ ነው፣ የሚከብደን ለዚህ ነው። እግዚአብሔር የሚመረምረው ሀሳባቸውን ነው። አንድ መጽሐፍ ቅዱስ ላይ አሁን ለምሳሌ ብዙ ሴቶች እህቶቻችን በዝሙት በሴተኛ አዳሪነት የሚተዳደሩ ኢትዮጵያ ውስጥ በርካቶች ናቸው። እኔ በጣም ይገርመኛል። በተለይ አሁን በዚህ በኤችአይቪ ኤድስ ዙሪያ ሰዎች ተሰብስበው የሚራገሙት እነዚህ እህቶች ነው። እነዚህን መጀመሪያ ማጥፋት ነው ይላል አሉ ተነስቶ። ኤችአይቪን ለማጥፋት እነዚህ ሴተኛ አዳሪዎችን ጠርጎ ማባረር ማጥፋት ነው። ግን በጣም ያሳዝናል። እነዚህ ሰዎች ዝሙትን የሚሰሩት ከማን ጋር ነው ስንል ከባለትዳሮች ጋር ነው። ያውም ባለትዳሮቹ እየሄዱ ነው ከእነዚህ ሰዎች ጋር ዝሙት የሚሰሩት፣ መኪናቸውን ጨርቅ እያስለበሱ እንዳይታዩ ማለት ነው። በጨለማ ቦታ እየተቀጣጠሩ ብቻቸውን አይደለም። ወንጌል ላይ ትዝ ይላችኋል። ያቺ ሴት እንድትወገር ሲፈረድባት ወደ ክርስቶስ ፊት አመጧት አይደለም? የሙሴ ሕግ በድንጋይ ተወግራ ትሙት ይላል። ምን ትላለህ አሉት ክርስቶስ። በድንጋይ ተወግራ ትሙት ይላል። ስለዚህ አንተ ምን ትላለህ? ፍረድ ቶሎ። ተወግራ ትሙት ቢል ኖሮ ሰው ላድን የመጣሁት እያለ ቁጭ ብሎ ያስደበድባል ሊሉት፣ አይ ልቀቋት ካለ የሙሴን ሕግ ሊሽር ነው የመጣው ሊሉት። ስለዚህ እሱ ወደ ምድር በጣቱ መጻፍ ጀመረ ይላል። የእያንዳንዱ ሰው ኃጢአት ሌላኛው ግንባር ላይ መታየት ጀመረ ይላል። ከዛ ምን አላቸው? ከእናንተ ኃጢአት የሌለበት አንድ ሰው መጀመሪያ ተነስቶ ይውገራታል። ያ ሰው ማን ይሆን? ሁሉም ኃጢአቱ ተጽፏል። ፈሩ፣ ሹልክ ሹልክ እያሉ ይሉ። ፍርዱ ገና ከመጀመሪያ ፍርደ ገምድል መሆኑን የምታውቁት እችን ሴት ይዘዋት የመጡት ለብቻዋን፣ የሰራቸው ግን ምንድን ነው የተባለ? ዝሙት። ዝሙት ለብቻ ይሰራል እና ብቻዋን ለምን መጣች? ያው ፍርዱ መጀመሪያ የተሳሳተ ነው ማለት ነው። እሷን ብቻ ነው ይዘዋት የመጡት። እግዚአብሔር ልብን ነው የሚያየው። እዛ ቡና ቤት ውስጥ ሆነው በሀሳባቸው እግዚአብሔርን የሚያመልኩ ሰዎች አሉ።
ቤተ መቅደስ ውስጥ ሆነው በሀሳባቸው ከእግዚአብሔር የራቁ ሰዎች አሉ። ሌሎች በጎች አሉኝ ከዚህ በረት ያልሆኑ ይለው እግዚአብሔር እነሱ ነው። እያለቀሱ ኃጢአት የሚሰሩ አሉ። መቼ ነው ከዚህ ኃጢአት የምታስወጣኝ ፈጣሪ በቃኝ እያሉ እየጣማቸው የሚሰሩ ደግሞ አሉ። እንደ እግዚአብሔር ልብ ያያል፣ ሀሳብ ያያል። ኃጢአት እያስተማርኳቸው አይደለም። የትም ሆናችሁ ግን እግዚአብሔርን አስቡት፣ ጥሉት። የምትሰሩትን ስራ ምንም ስሩ፣ ግን እየጠላችሁ ስሩት። እግዚአብሔር ቸር ነው። እንኳን ሰው ግንድ ያስጥላል ይላሉ። እግዚአብሔርማ በደንብ ያስጥላል። የማትወዱትን እያደረጋችሁ ከሆነ ንገሩት ለእግዚአብሔር። ከነገርነው ችግር የለውም። እንደ አንድ ልጅ ነበር አብረን ስናጠና እንቅልፍ ይጥለዋል ብዙ ጊዜ እና ቀስቅሱኝ ይላል። እኛ ቀስቅሰ ነው እሺ እሺ ተነስቻለሁ ይልና ከዛ እኛ ስንሄድ ያለ እንቅልፍ ላይ ወደ ቤተክርስቲያንም ስንሄድ እንደዚሁ እና አንድ ቀን ምርር ብሎት ግብ ግብ እንገጥማለን። ሳትቀሰቅሱኝ ለምን ትሄድ እንዴ? ተነስተህ በቃ ተነስቻለሁ ብለህ ሽንት ቤት ሁሉ ሄደህ መጥተሃል እንለዋለን። በፍጹም አያምነን። አንድ ቀን ምን አለ ምርር ብሎት በቃ ውሃ ድፉብኛል፣ ማልነሳ ከሆነ ውሃ ድፉብኝ። ከሱ የተስማማው ስለሆነ ተነስተሃል አዎ ምናምን ሲለን እያለን አምጥተን ቀዝቃዛ ውሃ እንደፋበታለን። ከዛ ወዲያ አይመለስም። በቃ ጠልቶታል ማለት ነው። አያችሁ፣ እየጠላ ነው ከሆነ የምንሰራው እግዚአብሔር መንጭቆ ነው የሚያስወጣው። አንድ ታሪክ ላንብብላችሁ። ኦሪት ላይ ነው የተጻፈው። በኦሪት ዘዳግም ምዕራፍ 22 ቁጥር 23 ላይ በጣም ይገርመኛል። ስለ ዝሙት ሕግ ሲናገር፣ ስለ አመንዝራነት ሲናገር በተለይ ምዕራፍ 22 ዘዳግም ቁጥር 23 ላይ ማናቸውም ሰው ድንግልና ያላትን ልጃገረድ ቢያጭ አለ፣ ለጋብቻ ማለት ነው። ማንም ሰው ድንግልና ያላትን ልጃገረድ ቢያጭ ሌላ ሰውም በከተማ ውስጥ አግኝቶ ከእርሷ ጋር ቢተኛ፣ እሷ ታጭታለች በድንግልና፣ ከሌላ ሰው ጋር ግን ግንኙነት ብታደርግ ሁለቱም በዚያች ከተማ በር አውጧቸውና ብላቴናይቱ በከተማ ውስጥ ሳለች አልጮኸችምና ሰውየውም የባልንጀራውን ሚስት አስነውሯልና እስኪሞቱ ድረስ በድንጋይ ወገሯቸው። እንዲሁም ክፋትን ሁሉ ከመካከልህ ታስወግዳለህ። ሁለቱም ይወገሩ። ምክንያቱም እሷ ምን አላደረገችም ማለት አልጮኸችም፣ ፍላጎቷ አላት ማለት ነው። አልጮኸችም፣ አልተናገረችም፣ ለመከላከል አልሞከረችም። ሁለተኛ ሲናገር ደግሞ ነገር ግን ሰው የታጨችውን ልጃገረድ በሜዳ ቢያገኛት የእሱ ያልሆነችውን ማለት ነው፣ በግድ አሸንፎ ቢደርስባት ያ የደረሰባት ሰው ብቻውን ይገደል። ምክንያቱም ብላቴናይቱ ግን ምንም አታድርጉ፣ በብላቴናይቱ ላይ ግን ምንም አታድርጉ። ብላቴናይቱ ላይ ለሞት የሚያበቃ ኃጢአት የለባትም። ሰው በባልንጀራው ላይ ተነስቶ እንደሚገድለው ይህ ነገርም እንደዚሁ ነው። በሜዳ ባገኛት ጊዜ የታጨችው ልጃገረድ ጮኻለች፣ የሚታደጋት ግን አልነበረም። ጮኻለች፣ የሚደርስላት ግን የለም። ግን ኃጢአት አሰራት፣ ሰራች፣ ስለዚህ አትወገርም። ብዙ እህቶቻችን እየጮሁ ነው፣ የሚደርስላቸው ግን የለም። ግን ኃጢአት እየሰሩ ነው። ብዙ ወንድሞቻችን እየጮሁ ነው፣ የሚደርስላቸው ግን የለም። ግን ኃጢአት እየሰሩ ነው። ሂድ ከዚህ ነው የሚባሉት እንጂ እንኳን መጣህ የሚላቸው ሰው የለም። ተስፋ ቆርጠዋል። ብዙ ሰው እየጮኸ ኃጢአት ቢሰራ ሀሳቡ ነው፣ ምንም አይሆንም ይለናል። የሚገርም ነው። በጣም በጣም የሚገርም። እግዚአብሔር የሚፈልገው ሀሳባችንን ነው ማለት ነው። ሀሳብ ነው የሚፈልገው፣ ውስጣችንን ነው የሚያየው እግዚአብሔር። አንድ ነገር ልናገርና ላጠቃል፣ በምሳሌ አስደግፌ ማለት ነው። ሉሉ ሌላ ምሳሌ ያመጡና እንደዚህ ይላሉ። አቅረብኩ ለከ እሳተ ወማይ ደይዴከ ኀበ ዘፈቀድከ የሚለውን ይጠቅሱና እግዚአብሔር እንዲህ ብሎ የሀሳብ ነፃነት ሰጥቷል። በፊትህ እሳትና ውሃን አቅርቤልሃለሁ፣ እጅህን ወደ ፈለግከው ስደድ። ይሄ የሀሳብ ነፃነት እግዚአብሔር የሰጠን የሀሳብ ነፃነት። አሁን የመጣ ነው እኛ በእግዚአብሔር ፈቃድ በሀሳባችን ነፃነት ነው የመጣ ነው። እውነት አስብ ነው ተገደን የመጣ ነው አይደለም። በቃ በሀሳባችን ደክመን ወጥተን ወርደን እንቅልፍ እያዳፋን ከቤተ እግዚአብሔር ግን አንቀርም ብለን በቃ ስለፈቀድን ነው እግዚአብሔር ያመጣን። የሀሳብ ልዕልና አለ፣ የሀሳብ ነፃነት አለ። እግዚአብሔር የሀሳብ ነፃነት ሰጥቷል ካሉ በኋላ የሰው መጠቀሚያውና የመጎጃው መሰረት ሀሳቡ ነው እንጂ በስራው አለመሆኑን ብዙ የሚያስረዳ ነገር አለ። ለምሳሌ ምጽዋት ይላሉ። ምጽዋት አንድ ነው። ሰው ግን ክብር ሽቶ ቢሰጠው ለምሳሌ ቀላል ሰው እንዳልመስል እያለ ድሆችን ሰብስቦ ሰብስብልኝ ይሄን ድሃ ሁላ ምናምን ብሎ ማለት ነው። በውስጡ ኮራ ያ ጀነን እያለ ሲሰጥና ፈጣሪ የሰጠኸኝን ነው የሰጠው፣ እኔ ራሴን ለማኝ ነኝ፣ እያለ እያዘነ ማለት ነው። እንደ እርሶ ባይኖሩ ኖሮ ሲሉ ተው እግዚአብሔርን አመስግን እያለ ድሆቹን ጉልበታቸውን እየሳመ አቅፎ እየሳማቸው እያለቀሰ ሲሰጥ ሁለቱ እኩል አይደለም። ሁለቱም ሰጥተዋል። ሁለቱም ሰዎች ሰጥተዋል። ሁለቱም ግን የሚያስቡት የተለያየ። ስለዚህ እግዚአብሔር የሚቀበለው የትኛውን ስጦታ ይመስላችኋል? የትዕቢተኛውን ነው ወይስ የትሑቱን ነው የሚቀበለው? ከሱ እየጾምን ነው አይደል? ግን ምንድን ነው የምናስበው ነው? እያስቀደስን ምንድን ነው የምናስበው? እየዘመርን ምንድን ነው የምናስበው? ተሪዮ ነው? ታይታ ነው? ምን እያሰብን ነው? አንድ ልጅ ነበረ፣ ብፁዕ አባታችን በረከታቸው ይድረሰና የአቡነ ኤልያስ ተማሪ ነው። በዓታ ሳለን ምናልባት እነ ዘላለም ያውቁት ይሆናል። ተፈሪ፣ ዲያቆን ተፈሪ ይባላል እና በዓታ ቀዳሽ ነበር። አሁን ወደ አሰበ ተፈሪ ሄዷል። ናኩቶ ሲል ቅዳሴ ላይ ማለት ነው። ዲያቆኑ ያው ከድርገት መልስ ናኩቶ ብሎ ጽዋውን ከፍ አድርጎ ሲያመሰግን እንባው በአራት መንታ ይወርዳል። ልጁ በቃ በጣም ይዝረከረካል። ሳቅ እየተናነቀው ነው፣ ማዜም አይችልም። ቅዳሴ ተለምኖ ነው የሚገባው። እምቢ ነው የሚለው ሁልጊዜ እያለቀሰ ነው የሚቀድሰው። የሚታየውና የሚያስበው ነገር አለ ማለት ነው። የሚያስበው ነገር አለ። እዛ ውስጥ ያለውን ሰው በሙሉ አያውቅም፣ እሱ ረስቷቸው ከተሪው ውጭ ነው። የያዘው የክርስቶስ እንደመሆኑን ያውቃል። ምናልባትም ክርስቶስ ጎኑ እየተወጋ ያየዋል ማለት ነው። የእሱን ቦታ ያየዋል። እያለቀሰ ነው የሚቀድሰው። ይሄ ነው ያለንበትን ቦታ የምናስበው ሀሳብ ይሸፍነዋል አንዳንድ ጊዜ ማለት ነው። እሱ ነው ከባድ። በእግዚአብሔር ፊት ነው ያለነው። እግዚአብሔር ውስጣችንን ነው የሚያየው። በደለኛ እንደሆንን ማመን ብቻ ነው የሚፈልገው እንጂ እግዚአብሔር በደለኛ መሆናችንን አይጠላም። እንድናምንለት ብቻ ነው የሚፈልገው። አንድ ደግ እናት ልጇ የተቀመጠውን ስኳር ቅሞ አይታው ማለት ነው። ምናልባትም ስኳሩ ከንፈሩ ላይ እያለ ምንም ጥያቄ አያስፈልግም። አሁን ስኳሩን የቃመው ማን ነው ትላለች። ጥያቄ አያስፈልግም። ስኳሩን የቃመው እሱ ነው። ያው ከንፈሩ ላይ ስኳር አለ። ግን ልጇን ስለምትወድና ራሱን እንዲያጋልጥ ስለምትፈልግ እዚህ ጋር ስኳር ነበር የቃመው ማን ነው ትላለች። ልጁ እቡይ ከሆነ ውሸታም ከሆነ ማርያም ገብርኤል ይድፋኝ ስኳሩ እያለ፣ ግን ልጁ የዋህ ከሆነና እናቱ በደንብ የያዘችው የእናቱን ቃል የሚሰማ ከሆነ እኔ ነኝ ብሎ እንባው ጉብ ጉብ፣ ይሄን አላየሁም እኔ ነኝ መልሳ ጨምራ ትሰጠዋለች እንጂ አትለቀውም። ያ ማርያምን ገብርኤልን የሚለውን ግን በጥርሷም አትበለው እያየች ማለት እግዚአብሔር ልክ እንደዚህ ነው። ኃጢአት እንደሰራን ያውቃል። አንተ ኃጢአተኛ መጣ አይደለም የሚል ልጄ መጣሽ ብሎ በካህኑ አማካይነት አቅፎ ነው የሚስመን። ያን ጊዜ እኛ ራሳችንን ማጋለጥ አለብን። እኔ እኮ ኃጢአተኛ ነኝ፣ እኔ በደለኛ ነኝ ማለት ነው እንጂ ያለብን የምንኮፈስ ከሆነ ከባድ። ስለዚህ ይሄንን ነው የሚሉን። ምጽዋት መስጠቱ አንድ ሆኖ ሲሰጥ ምስጋና መሻትን አስቦ ሲሆን ከንቱ ይሆንበታል። መመስገንን ሸሽቶ ሲሰጥ ግን ጽድቅ ይሆንለታል ይላሉ። ይሄንን የማቴዎስ ወንጌል ምዕራፍ 6 ላይ አለ። በማቴዎስ ወንጌል ምዕራፍ 6 ላይ ተጽፏል። ሌሎቹንም እንደዚሁ። በመጨረሻ የይሁዳን ታሪክ አንስቼ ላጠቃል። ይሁዳ የሚገርም ታሪክ አለ። ጥሩ ምሳሌ። ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ የሰጠው ገፍትሮ ጎትቶ ምራቅ ተፍቶ አይደለም። ምን አድርጎ ነው አሳልፎ የሰጠው? ስሞት ነው። ደስ አይልም? ስሞት ነው አሳልፎ የሰጠው። የሚገርም ነው። መሳም ኃጢአት ነው አይደል? አምልኮታችን በአብዛኛው የሚፈጸመው እንደውም በመሳም ነው አይደል? ታቦት በመሳም፣ መስቀል በመሳም፣ ወንጌል በመሳም፣ ቤተ እግዚአብሔር በመሳም፣ በመሳለም ነው የሚፈጸመው። ታቦት እኮ ትስማላችሁ ሴቶች፣ አታውቁትም እንጂ ታቦት ትነካላችሁ። ካህኑ ብቻ አይደለም። ከቅዳሴ በኋላ ካህኑ ቀድሶ ጽላቱን ዳሶ ስጋው ደግሞ ያቀበለበትን እጁን ልክ አንድ ሐኪም ቀዳጅ ሐኪም ወደ ኦፕሬሽን ክፍል ሲገባ እጁን አንጽቶ በኬሚካል እጁን ከፍ አድርጎ ሌላ ነገር ሳይነካ ቀጥታ ወደ ስራው እንደሚሄደው ጽላቱን ዳሰው ነው እጃቸውን ከፍ አድርገው ግራና ቀኝ ምዕመኑን የሚጠብቁት ውጪ ድረስ እንዲያሳልፉ። ያን ጊዜ ያን እጃቸውን እንስማለን። በዛ ጊዜ ማለት ነው ጽላቱን የነኩበት፣ ጽላቱን የነኩበትን የዳሰሱበትን እጃቸውን ስንስም በተዘዋዋሪ ምኑን ነካን ማለት ነው? ጽላቱን ነክተን። መጽሐፍ ቅዱስ ሁሉ በአግባቡና በስርዓቱ ይሁን ያለው ለዚህ ሁሉ በአግባቡ ከሆነ ጽላቱን እየሳሙ ነው በካህኑ አማካይነት ማለት ነው። ሁሉም የሚፈጸመው አምልኮ በመሳም ነው።
የይሁዳ መሳሙ አይደለም ኃጢአቱ፣ ልብ አድርጉ። ምንድን ነው የሚለው መጽሐፍ? እነሆ ከ12ቱ አንዱ ይሁዳ መጣ ይላል። የማቴዎስ ወንጌል ምዕራፍ 26ን ስናነብ አራቱም ጽፎታል። እነሆ ከ12ቱ አንዱ ይሁዳ መጣ፣ ከእርሱም ጋር ብዙ ሕዝብ ሰይፍና ገመድ ጎመድ ይዘው ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ መጡ። አሳልፎ የሚሰጠውም የምስመው እርሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ነበር። ወዲያው ወደ ኢየሱስ ቀረበና መምህር ሆይ ሰላም ላንተ ይሁን ብሎ ሳመው ይላል። የሚገርም ነው። ግን የመጣው እሱ ልክ ስስመው ያዙት ብሎ ከዮሐንስ ጋር ይመሳሰላል። ክርስቶስ ነው ብላችሁ ዮሐንስን እንዳትይዙት። ደግሞ ምትሃተኛ ነው፣ ሊያመልጣችሁ ይችላል። በቀጥታ ነክቼ ይኸውላችሁ ከሚል ይኸውላችሁ ሲል ይታወቅበታል። እንደዚህ ከሚል ግን ጌታ ሆይ ሰላም ነህ ብሎ ቢስመው ይሻላል። አይ ስስመው ያዙታል። ክርስቶስ ምን ብሎታል? ወዳጄ ሆይ በውኑ የሰውን ልጅ በመሳም አሳልፈህ ትሰጣለህን? አለው። ቀስ ብሎ ዛሬ ይህቺ ቤተክርስቲያን እየሳሟት አሳልፎ የሚሰጧት ሰዎች አሉ። እየሳሟት ማለት እያስቀደሱ፣ መቁጠሪያ ይዘው፣ መስቀል ይዘው፣ ቀሚስ ለብሰው፣ ቢጫ ለብሰው፣ አውደ ምሕረት ላይ ቆመው እየሳሟት አብረውን ሆነው ከእኛ ጋር የሌሉ ሰዎች አሉ። እግዚአብሔር ይሁዳን መሳሙን አይደለም። እኛ አሁን እግዚአብሔር ፈቅዶ የዛን ጊዜ አጠገቡ ብንኖር ኖሮ ከሐዋርያት ይልቅ በጣም የምናደንቀው እርግጠኛ ነኝ ይሁዳ ነበር። ይሁዳ መጥቶ ሲስመው ክርስቶስን ያው ተመልከቱ፣ ደቀ መዝሙር ማለት ይሄ ነው። እነዚህ ዝም ብለው መጥተው ቆሙ። ይሄ ግን ሲስመው አያችሁ እንዴት እንደሚወደው ነው። እኛ የምናየው ከላይ ያለውን ነው። ክርስቶስ ግን መሳሙን ሳይሆን እያየ ያለው ምኑን ነው? ልቡን ነው። ወገኖቼ ይሄ ከባድ። ሁሌ እግዚአብሔር የሚመለከተው ገንዘባችንን አይደለም። እግዚአብሔር የሚመለከተው ሀብታችንን አይደለም፣ ሀሳባችንን። ሀሳባችን ትልቅ መሆን አለበት። ሀሳባችን ከእግዚአብሔር ጋር መገናኘት አለበት። ሁልጊዜ በሀሳባችን እናምልከው። ኖረን አልኖረን እግዚአብሔር ችግሩ አይደለም። በሀሳባችን እስኪ አሁን ስለ ሥጋው ደሙ እናስብ፣ ስለ ንስሐ እናስብ፣ ስለ ፍቅር እናስብ፣ ስለ አንድነት እናስብ፣ ስለ ስምምነት እናስብ፣ ስለ መዋደድ እናስብ። በሀሳባችን እግዚአብሔርን እናምልከው። ከከንፈራችን በላይ በሀሳባችን እግዚአብሔርን እናምልከው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። ሀሳባችንን ከድርጊታችን ጋር አንድ ያደርግልን። እግዚአብሔር ይስጥልን። አሜን። አብሮ ያሰማን።
ሰላም ለዝክረ ስምኪ ዘመንክር ጣዕሙ ለወልድኪ አምሳለ ደሙ መሠረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትአኰት ስሙ።